ትዝ ይለኛል እዚህ መጥቼ እኔ ሉሲፈር አምላኬ ነው ብዬ ነግሬ ነበር ካስታወስክ።
ሰላም እንዴት ናችሁ? ውድ የሀበሻ ጨዋታ ቤተሰቦች፣ በህይወት መንገድ ላይ ነው ያለነው። እኔ ዘላለም ነኝ። ያው ዛሬ እንደተለመደው በህይወት መንገድ ላይ የበርካታ ጥያቄዎቻችሁ ያው ክሩቤልን ብዙዎቻችሁ ጠይቃችሁኛል።
የኔን ማንነት ለማወቅ ብዙ ነገር አድርገዋል። እነሱን እንዳስገባቸው ግን እንደዛ አልሆነም። ሰዎች በጣም ነበር የረበሹኝ።
እኛም እሱን ስልክ ለመስጠት የእሱን ፈቃድ ማግኘት ስለነበረብንና
እነዛ ሰዎች እኔን ለማጥፋት ይፈልጋሉ። አሁን ላይ የኔን መጸጸት እና የኔን ያልተመቸ ነገር እነሱ ለመጠቀም ነው የሞከሩት።
እንግዲህ ምንድነው ያው መናገር የነበረብኝን ነገር ነበር እየተናገርኩ ያለሁት። ድንገት ነው እንደ መጮህ ያደረገው። በርትተን እንስራ። እንዴት እንዳደረገኝ ያው በጣም ደንግጫለሁ። ቢሆንም ግን አንዳንዴ ደግሞ የምትታመነውን ስለምትታመን ትቆማለህ እንጂ ትንሽ ከባድ ነበረ። እሱ የሚለው ንቅሳቱ እየሄደ ነው ነው የሚለው። በዛ ሰዓት ከፍተኛ ህመም አለው እና አስደንጋጭ ነበር ሁኔታው።
አሁን ላይ አምላክ አይደለም ለማለት እፈልጋለሁ፣ ግን ያ ንቅሳት ያቃጥለኛል። ማቃጠል ሳይሆን ያ ንቅሳት ሄዶ አንገቴ ላይ ይሆናል። ራሴን እንዳጠፋ ይገፋፋኛል። ወደ ሀገርም ወደ እንግሊዝም መመለስ አልቻልኩኝም።
ከዛ በኋላ እንኳን ብዙ ማውራት አልቻልንም። ምክንያቱም nervousness ሆነ፣ ስሜቱ ጥሩ አይደለም። ወጣ፣ ማጨስ ነበረበት፣ ሲጃራው ማጨስ ገባ። እንደገና ስሜቱ ጥሩ አልነበረም እና ብዙ ማውራቱን አልቻልኩም። የሁለት ዓለም መንግስት ጋር ቆመህ ከሁለቱም positive ነገር አትጠብቅም።
እባቦች፣ ትላልቅ እባቦች ይመጡ ነበር ወደ እኔና ያ ኃይል እኔ መግደል ይፈልጋል። በህይወቴን የፈረምኩትኝ ከዚ ህይወት መውጣት አልችልም። የማይቻል ነገር ለማድረግ ነው የመጣሁት ኢትዮጵያ ውስጥ። ቅርብ ጊዜ ወይ መኖር ወይ መሞት የሚባለው ደረጃ ላይ ደርሳለሁ።
የሀበሻ ጨዋታ ዳይሬክተር ጋር በርካታ ስልኮች ተደውሏል። ክሩቤልን ማግኘት ትፈልጋላችሁ? እንግዲህ አላማችን እኛ እንድትማሩበት እንጂ ሃይማኖትን ለማስፋፋት አይደለም እና ከአላማችን መንገድን ፈቀቅ እንድንል ስላልወደድን ክሩቤል ምንድን ነው የሚለው፣ እሱስ በዚህ ጉዳይ ላይ ምንድን ነው የሚለው የሚለውን ነገር ከእናንተ ጥያቄ ጋር አብሬ ጨዋታ ላደርግ ዛሬ ቀጥሬዋለሁኝ። ተገናኝተናል ክሩቤል ጋር። እንግዲህ ውድ የሀበሻ ጨዋታ ቤተሰቦች እንደተለመደው አብራችሁን ቆዩ። ኪሩቤል እንዴት ነህ?
ሰላም፣ እንዴት ነህ?
አለን። እንግዲህ በድጋሚ ከሀበሻ ጨዋታ ጋር እንድንጨዋወት ስለመጣ ደስ ብሎኛል።
እኔም ደስ ብሎኛል።
ኪሩቤል እንግዲህ ያው ተመልካቾቻችን ብዙ ጥያቄ ያላቸው አንተን በድጋሚ ማግኘት ፈልገዋል። ብዙ ጥያቄም ስለመጣ ነው ልናገኝ የወደድነው። ውድ የሀበሻ ጨዋታ ቤተሰቦች እንግዲህ በእናንተ ጥያቄ ክሩቤልን ዛሬ በድጋሚ አግኝቼዋለሁኝ። የሀበሻ ጨዋታ ዳይሬክተር ክሩቤልን በመፈለግና ድጋሚ እንድናገኘው በማመቻቸት ረድቶናል። እሱንም ከልብ እናመሰግናለን። እዚህ ጋር የሀበሻ ጨዋታ ቤተሰቦች ልነግራችሁ የምወደው ነገር በቀን ውስጥ ከ300 ያላነሱ ስልኮች ይደወላሉ። በዚህ ውስጥ ካሉት ስልኮች ውስጥ በርካታውን የስልክ ጥሪ የሚሆነው አንደኛ ክሩቤልን አገናኙኝ ሲሆን ሁለተኛው ደግሞ sugar mommy ዎችን አገናኙን የሚል ነው። እና አዎ ሁላችንም የኑሮ ክብደት አለ፣ ድህነት አለ፣ የተለያየ ማህበራዊ ችግር አለብን። በዚህን ያህል ግን ክብርንም ራስንም ዝቅ አድርጎም ነፍስንም አሳልፎ መስጠት ተገቢ አይመስለኝም። እና ይህን ጥሪያችሁን ባታደርጉ ደስ ይለኛል። እኛ ትልቁ የዚህ የፕሮግራማችን ዓላማ ሰዎችን ከችግራቸው የሚወጡበትን መንገድ እንጂ ለሰዎች የኃጢአት መንገድ መሸጋገሪያ ፕሮግራም ማዘጋጀትም አይደለም። ማንም ሰውም ረክሶና ጎሎ ከሚዛን ዝቅ ብሎ እንዲገኝ አንፈልግም። እና ጥሪያችሁን እባካችሁን አስተካክሉ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ግን ትርፍ የለውምና በማታተርፉበት ነገር ላይ ጊዜያችሁንም እድሜያችሁንም ገንዘባችሁንም ህይወታችሁንም አታሳልፉ። ይሄ የዛሬው መልእክታችን ነው። ከክሩቤል ጋር እንጨዋወታለን። ክሩቤል እንዴት ሰንብተሃል?
ደህና ነኝ፣ ጥሩ ላይ ነኝ አሁን። ሰላም ነው። Yes፣ ጥሩ ነው።
ያው እንግዲህ ክሩቤል በነበረን ቆይታ አንተን እንደዚህ interview ካደረግን በኋላ በጣም በርካታ ስልኮች ነው የሚመጡት። አንተን አገናኘን የሚሉ ሰዎች ናቸው የሚበዙት። እና ያው የተወሰኑትንም በአንተ ፈቃድ ምክንያት ሰጥተናል፣ ብዙዎቹን አልሰጠሁም። ይህን ነገር ምንድን ነው እነሱስ ፍላጎታቸው ምንድን ነው? አንተስ የነበረ መልስ ምንድን ነው?
ወደዚህ የመጣሁትኝ እንደነገርኩ በመጀመሪያ ወቅት ላይ መፍትሄ ለማግኘት፣ solution ለማግኘት ነው። ነገር ግን እዚህ ከመጣው እና ቪዲዮን ከለቀቃችሁት በኋላ ግን እንደጠበቅኩት አይደለም። ህይወቴን በሌላ አቅጣጫ እንዲያው ነው ያስቻለኝ። ወደ ሀገርም ወደ እንግሊዝም መመለስ አልቻልኩኝም፣ በብዙ በብዙ ምክንያቶች ማለት ነውና ብዙ ነገሮች ነው የተፈጠሩት። ሰዎች እኔን ለማግኘት personally የኔን ማንነት ለማወቅ ብዙ ነገር አድርገዋል። ድምፄን እንትን ለማድረግ ሞክረዋል። ደውለው ብቻ ብዙ ነገር አድርገዋል እና ያው ማድረጋቸው ምናልባት ነገሮችን ለማወቅ ካላቸው ጉጉትና ፍላጎት ይመስለኛል። ብዙ ሰው ደውሎልኛል። ሃይማኖት ላይ ያሉ ሰዎች፣ ተማሪዎች፣ ሙዚቃው ላይ ያሉ ብዙ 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 ሰዎች ደውሏል እና ደውለው የሚሉት ነገር ለእኔ መፍትሄ የሚሆን ነገር አይደለም። ምንድን ነው የሚሉት? መፍትሄው እነሱን እንዳስገባቸውና እነሱም እንደኔ አይነት ኑሮ እንዲኖሩ ሀብታም የሚሆኑ መስሏቸዋል። እንደዛ ነው የሚያስቡትና I know ሀብታም ሊሆኑ ይችላሉና እኔ እዚህ የመጣሁትኝ አንተ እንዳልከው ራሴን ነገሮችን ለመለወጥ፣ ለመቀየር፣ ከነበረብኝ ችግር ውስጥ ለመውጣት ነውና ነገር ግን እንደዛ አይደለም የሆነው። ችግሩ ብዙ ሆነ። አንደኛው ስልኬን ለጥቂት ሰዎች ነው የተሰጠው፣ በእርግጥ አስታውሳለሁ። ከዛ በኋላ ስልኬ እንዳይሰጥ ብዬ እኔም ስልክ አጥፍቼ ያለሁኝ እና ራሴ ላይ መስራት ስለነበረብኝ ሰዎቹ ለጠቆሙኝ መፍትሄ ለመሄድ እየሞከርኩ ነበርና ግን እንደዛ አልሆነም። ሰዎች በጣም ነበር የረበሹኝ። የኔን መጸጸት እና የኔን አሁን ያለሁበትን ያልተመቸ ነገር እነሱ ለመጠቀም ነው የሞከሩት። ብዙ ሰው ይደውላል። እናቴ ታማ ነው፣ አባቴ እንደዚህ ሆነ፣ ችግር ውስጥ ነኝ፣ ኩላሊቴን ልሸጥ ነው የሚሉ ሰዎች ይመጣሉና I know ችግር ውስጥ ሊኖሩ ይችላሉ። ግን መንገዱ ይሄ አይደለም። ምክንያቱም መንገዱ ይሄ ስላልሆነ ነው እዚህ ጋር መጥቼ የምናገረው። አንዳንዴ ሁሉን ነገር ማየት ላይኖርብህ ይችላል። ከሰዎች መማር ትልቅ ነው ብዬ አስባለሁ እና ከኔ ምን መማር አለባቸው የሚለው እንግዲህ አንተ እንዳልከው ነው። ቅድም መልካሙን ነገር ቢመኙ ደስ ይለኛል። ህይወቴ ላይ በጣም ብዙ ባለፈው እንደነገርኩ የነበረብኝን ችግሮች ለማውጣት ራሴን ከከተማ ወጥቼ ነበረ። እነሱም ደግሞ የሚያስቸግሩ ነገሮች ነበሩ። ምክንያቱም አሁን ኪሩቤል ብለህ ስሜን ብትቀይረውም እኔ በማወራቸው አንዳንድ ነገሮች ስለ ማንነቴ ሊያውቁ ይችላሉና በዛ ምክንያትም ሊሆን ይችላል፣ አላውቅም። አደጋ ሊያደርሱብኝም የሚፈልጉ ሰዎች አሉ። ምናልባት ከሚስጥር እዛ ሚስጥር ውስጥ ያሉ ሰዎች አሉ። እዛ ጭልመት ውስጥ ያሉ ሰዎች አሉና እነዛ ሰዎች እኔን ለማጥፋት ይፈልጋሉ። አሁን ላይ እንዳየሁትም ከሆነ እኔን ለመግደል ወደ ኋላ አይሉም። ለመሸሽ ብዬ ነው የጠፋሁትኝ። እናንተም እኔን ለማግኘት ስትሞክሩ ነበረ። እኔ ደግሞ እምነት አጣሁኝ። እምነት ያጣሁት ምንድን ነው? አንደኛ የሰውን ሁኔታ ሳይ ፈራሁኝ። ሁለተኛ ነገር ደግሞ ምናልባት በእናንተ በኩል አድርገው እኔንም ድጋሚ ሊያደርጉኝ ይችላሉ ብዬ ስለፈራሁ ነው ያላገኘኋችሁ። ምክንያቱም እናንተ ይህን ታደርጋላችሁ ብዬ ሳይሆን ምናልባት እናንተንም እንደዚህ አይነት ዛቻና ማስፈራሪያ ሊደርሱባችሁ ይችላሉና ከዛ አንጻርም ነው።
እንግዲህ አሁን ነገሮችን ያስተካከልኩ ነው። ቅርብ ጊዜ ወይ መኖር ወይ መሞት የሚባለው ደረጃ ላይ ደርሳለሁ። ሙሉ በሙሉ ካለሁበት ችግር እላቀቃለሁ ብዬ አስባለሁ እና ኢትዮጵያ መምጣቴ ጠቅሞኛል በጣም።
ክሩቤል፣ እዚህ ጋር ግልጽ እንዲሆን ልጠይቅ የምፈልገው ነገር እንግዲህ እምነት ነው። የማንም ሰው በህገ መንግስቱም የራሱን ማመን የወደደውን ማድረግ ይችላል እና አትመን አይደለም፣ እምነት ነው። ምንም የተደበቀ ነገር የለም፣ የሚታይ ነው። ያ ማለት ምንድን ነው? ነፍስህን ትሰጣለህ፣ ገንዘብ ታገኛለህ ነው። አላማው ይሄ ነው። እኔ በተረዳሁት ወይ ከዚህ የተለየ መንገድ ካለ ጠቁመኝ። ማለት ይሄ እውነታው የሃይማኖቱ እውነት ነፍስህን ስጠኝ ገንዘብ እሰጥሃለሁ ነው። ከዚህ ሌላ አለው?
ምናልባት ስለዛ በማወራቸው ነገሮች ላይ አንዳንድ መውጣት የሌለባቸው ነገሮች ካሉ ቆርጣችሁ ብታወጡት ደስ ይለኛል። ለምናገረው ነገር መንፈሱ እንደነገርኩ ፈርም ያለውኝ እኔና አሁን በህይወቴን የፈረምኩትኝ ከዚህ ህይወት መውጣት አልችልም። የማይቻል ነገር ለማድረግ ነው የመጣሁት ኢትዮጵያ ውስጥ። ያላሰብኩት ነገር ነው የተፈጠረው። ያ ኃይል እኔ መግደል ይፈልጋል። እኔን ለመግደልም እየሞከረ ነው እና ብዙ ብነግርህ የማይገቡህ ነገሮች ተፈጥሯል። ከዛን ጊዜ በኋላ ከነገርኩ ጀምሮ አይደለም፣ በልቤ ውስጥ ያ ነገር መጥፎ መሆኑን ማመን እና መቃወም ስጀምር ነው ያ ነገር ወደ እኔ መገለጥ የጀመረው መጥፎ ነገሩና ራሴን እንዳጠፋ ይገፋፋኛል። የነበርኩበት ቦታ ላይ እባቦች፣ ትላልቅ እባቦች ይመጡ ነበር ወደ እኔና እኔን ሊገሉኝ ይሞክራሉ። እንደነገርኩ ንቅሳት አለ እና ያ ንቅሳት ያቃጥለኛል። ማቃጠል ሳይሆን ያ ንቅሳት ሄዶ አንገቴ ላይ ይሆናል። ከዛ ጆሮዬ ጋር ይመጣል። ወደዚህ ወደ ልቤ ጋር ይመጣል። ወደ ታች ይወርዳል፣ ያሰቃየኛል። አሁን ያለሁበት ነገር አልወደደውም መንፈሱና ትዝ ይለኛል እዚህ መጥቼ እኔ የሉሲፈር አምላኬ ነው ብዬ ነግሬ ነበር ካስታወስክ። አሁን ላይ አምላኬ አይደለም ለማለት እፈልጋለሁ፣ ግን እንደዛ ማድረግ አልችልም። ምክንያቱም ሞቴም የሚሆነው በጣም አስቀያሚ በሆነ መንገድ እንደምሞት አውቀዋለሁ። ምክንያቱም ከዚህ መንገድ ለመውጣት ከሞከርኩኝ ህይወቴ በጣም ነው የሚበላሸው።
ይሄ አሁን እንግዲህ ክሩቤል ይህን የምትለኝ ቃል ኪዳን ተገባብተናል ነው።
ቃል አለኝ በደሜ የፈረምኩት እንደነገርኩ።
አዎ፣ ግን እዚህ ጋር አንድ ነገር ክሩቤል እኔ ልጠይቅህ የፈለግኩት ነገር ምንድን ነው፣ የተሸነፈ ታሪክ የለውም። ያ ማለት ደግሞ ሰይጣን የተሸነፈ መንግስት ነው። አሁን አንተ ሉሲፈር ብለህ ብታምነውም ምንም ስም ብትሰጠውም በቃ የተሸነፈ መንግስት ነው። የተሸነፈ ደግሞ ታሪክ የለውም። ስለዚህ በተሸነፈ መንግስት ውስጥ አንተ የሚያሸንፈውን የእግዚአብሔርን ክብርና ኃይል ማመኑን የቸገረህ ወይንስ እዚህ ጋር የደም ፊርማ አለና እሱ ሊያደርግ ይችላል የሚል እምነት ነው የቸገረህ?
የምትለው ነገር ልክ ሊሆን ይችላል። ነገር ግን በሃይማኖቴ በፊት በነበረኝና አሁን ባለኝ ነገር ልዩነት አለውና አንተ ካለህበት ቦታ ላይ ሆነ ነው የምታወራው፣ ከምታምንበት ቦታ ላይ ሆነ ነው የምታምነው። እና እኔ ደግሞ አሁን ያለሁበት ህይወት ራሴን አሳልፌ ለሰይጣን የሰጥኩበት ሁኔታ ላይ ነው ያለሁትና እዚህ ጋር ምን እንደምሆን አላውቅም። አንተ እዚህ ስመጣ እኔ እናንተን አምኛችሁ ነው የመጣሁት። ስመጣም እየፈራሁ ነው የመጣሁት። ምክንያቱም ኢትዮጵያ ውስጥም በዚህ ጉዳይ ላይ ያሉ ሰዎች አሉ። የተወሰናችን እንተዋወቃለን። የማላውቃቸውም ሰዎች አሉ። ኃይል፣ ገንዘብ፣ ስልጣን ያላቸውና ለማስፋፋት የሚደረጉ ነገሮች አሉ። ባለፈው ነግሬያችሁ ያላወጣችሁት ነገር አለና ለማስፋፋት ይሄ ነገር ለማስፋት ይፈልጋልና እዛ ነገር ላይ አስተዋጽኦ ማድረግ ነበረብኝ። ብዙ ትዕዛዞች ማድረግ ነበሩብኝ። ደረጃ ማሳደግ ነበረብኝ። አሁን ላይ ያለኝን ግንኙነት አቋርጫለሁ ማለት ይቻላል፣ ካለኝ ፊርማ ውጪ ማለት ነውና ሰዎች በጣም የሚገርሙኝ እኔ ያለሁበት ነገር ስለማያውቁ ገንዘቡ ነው የሚታያቸው። ገንዘቡን አይተው ነው ኪሩቤል በሰጠኝ ስም ኪሩቤል ኪሩቤል የሚሉት። የኪሩቤልን ሕይወት አታውቁትም ነው ማለት የምፈልገው። የደወሉልኝ ሰዎች እውነት ያመንኳቸው ሰዎች ነበሩ። በሃይማኖት ጠንካራ ነን፣ መንገዱን እናሳያለን ያሉኝ ሰዎች አሉ። እነሱም እኔን ለመጠቀም ነው የሞከሩት። ወይ እኔን ሚዲያ ላይ ለማውጣት፣ ወይ እኔን ገንዘብ እንድሰጣቸው፣ ወይ ደግሞ እዛ ነገር ውስጥ ማህበር ውስጥ አባል ለመሆን በግልጽ ያወቁትን የጠየቁኝና ያንን ነገር ማድረግ አልፈልግም። እውነት ለመናገር በደሜ ፈርሜያለሁ ማለት ከዚህ በኋላ ነፍሴም ስጋዬም ለሱፊ ተሽጣለች ለሉሲፈር እና ከዚህ በኋላ እኔ የኔ አይደለሁም። ግን ደግሞ በአንድ መልኩ ደግሞ መውጣት እፈልጋለሁ። ወደ እንግሊዝ መሄድም አልቻልኩኝም። እዛ ሀገር እንደገባሁ በእርግጠኝነት እንደምሞት አውቀዋለሁ። እዚህም የማየው ነገር በጣም ብነግርህ የማይገቡ ነገሮች አሉ። ነፍሴ በጣም የተጨነቀች ነው። መተኛት ለኔ ሩቅ ነው። በጣም ሩቅ ነው። በጣም።
እንግዲህ የሀበሻ ጨዋታ ቤተሰቦች ከኪሩቤል ጋር እያወራን ያለ ነው። ኪሩቤል ያለበት ሁኔታ እየነገርን ነው። እኛ ይህን ፕሮግራም ስናቀርብ ሰይጣንን እንድትፈሩ፣ ሰይጣንን ጉልበት ብርታቱን ለመግለጽ አይደለም። ይህ የምናቀርብላችሁ ምድር ላይ ያለውን እውነቱን ለመንገር ነው እና አሁንም በድጋሚ ነግራችሁ ነገር የተሸነፈ ታሪክ የለውም። እኛ ያሸነፈው ክርስቶስን ነው እንጂ የምናምነው በወደቀው ሉሲፈር እምነትም ጉልበትም የለንም እና የምናምነው በእሱ በአንድ በእግዚአብሔር ነውና ውድ የሀበሻ ጨዋታ ቤተሰቦች አቋማችሁን እንግዲህ ፈትሹ። አሁንም ደጋግመን የምንነግራችሁ እንድትፈሩ ወይም ደግሞ የሰይጣንን ጀብዱ ለማሳወቅ አይደለም እና ራሳችሁን ያላችሁበትን ቦታ መርምሩ። ሌላው እንግዲህ ከኪሩቤል ጋር ከደረሳችሁኝ ጥያቄዎች አንዳንዶቹ ጥያቄዎች ደግሞ ኪሩቤልን አሁን ያለበትን ሁኔታ የደረሰበትን ነገር ማወቅ ትፈልጋላችሁ። ኪሩቤል እስቲ አሁን ያለህበት ሁኔታ ያው ብዙ የማይነገሩ ነገሮች አሉ፣ ግልጽ የማታደርጋቸው ነገሮች አሉ። ቢሆኑም ግን አንተ በዚህ አባል ውስጥ በመሆኑ ገንዘብ ነው አሁንም አግኝቻለሁ ብለህ አፍህን ሞልተህ ልትናገር የምትችለው ገንዘብ ነው። አሁን ባለበት ሁኔታ ደግሞ እዛ ጋር በገባኸው ቃል ኪዳን በደንብ ቃል ኪዳን ገብተሃል። ከዛም አልፈህ በሌላም መንገድ ያው ሚዲያው ላይ ማውራት በሌለብን መንገድም ደግሞ ያደረከው ቃል ኪዳን አለ። ያንንም አድርገህ ብዙ ዋጋ ከፍለህ ነው እዚህ ጋር የመጣኸው። አሁን ደግሞ ተመልካቾቻችን ካለው ሁኔታ ከኑሮ ድህነት ከችግሩ ከዚህ የተነሳ ሰው ገንዘብ ማግኘት ይፈልጋል። ገንዘብ ለማግኘት ነው እንግዲህ በርካታ ሰው የሚደውለው ኪሩቤልን አገናኙን የሚለው። ምንድን ነው አሁን ኪሩቤል ትክክለኛ አቋምህ ምንድን ነው? አንተ አቋምህ እኔ ጋ ይብቃ ሌላው ይቀጥል ነው የምትለው ወይንስ የራሳችሁ ጉዳይ እኔ መንገዱን እነግራችኋለሁ ነው የምትለው?
እስካሁን ቅድም እንደነገርኩ መጀመሪያ ስመጣ የሚሰሩት ነገሮች አሉ እናንተ ጋር እና ከሌሎቹ የተለየ ትልቅ ታሪክ ኖሮኝ አይደለም። በየጠንቋይ ቤቱ የሚሄዱ ሰዎች ምናምን አያሉ ስታቀርቡና የኔ ለምን እንደዚህ እንደተጋነነ አልገባኝም። ምናልባት ስላለኝ ገንዘብ በደንብ ስላወራ ይሁን ባለፈው ሳወራም ብዙ ልክ አወራሬ አነጋገሬ ልክ አልነበረም ነበረ። ካስታወስክ ትንሽ ጭቅጭቅ ነበረ ስናወራ፣ ባለፈው ተጨቃጭቀን ነበር ከካሜራም በኋላ እና እኔ አንድ ቀን ብተኛ፣ ከዚህ በኋላ አንድ ቀን ተኝቼ ብሞት በቂ ነው ለእኔ። አሁን እንቅልፍ የለኝም፣ አልተኛም። እንቅልፍ አንድ ሰዓት ምንም ሳልሆን መተኛት አልችልም። ነፍሴ የተጨነቀች ነውና እየፈተነኝ ነው። ስለዚህ ነገር አውርቼ መስክሬ ከሞትኩ መሞት ነው የምፈልገው፣ ወስኛለሁና ለዛ ነው የመጣሁት ከነበርኩበት ከተደበቅኩበት ቦታ። ስለ ሰዎቹ መፍትሄ ይሰጡኛል ብዬ አስቤ አምኜ ያወሯቸው ሰዎች ነበሩ። እንጸልይልህ ምናምን እንምከርህ ምናምን ይላሉና ግን እንደዛ አልነበረም። ከፊት ለፊት እንደዚህ ይላሉ እንጂ ከኋላ ግን ጥቅም ነበረው፣ ፍላጎት ነበረው፣ ልክ ያልሆነ ፍላጎት ነበረው። እና ያ ነገር በጣም ይረብሸኛል። እንዴ ይሄ ነገር እኔ ስላወራሁት ነው ወይንስ ሰው ልብ ውስጥ ስላለ ነው እላለሁ። ሰው ከፈጣሪው ጋር ያለው ግንኙነት ስለተበላሸ ነው ወይስ በኑሮ በህይወቱ ደስተኛ ስላልሆነ ነው ወይስ እኔ ሳወራ አጓጉቻቸው ነው ብዬ አስባለሁ። እና መጥቼ ተናግሬ መፍትሄ አግኝቼ እለወጣለሁ ወይ ደግሞ ተንፍሼ ይቀለኛል ብዬ ነው እንጂ የመጣሁት እናንተ ጋር ሰዎች የደወሉ እንዲያስጨንቁኝ አይደለም። እውነት ለመናገር ይህንን ቪዲዮ አይቼዋለሁ። ወደ 100 ምናምን ሺህ ሰው አይቶታል። እናንተ ቻናል ላይ ፌስቡክ ላይም አይቻለሁ፣ ብዙ ሺህ ሰው አይቶታል። እና ከዚህ ውስጥ ምንድን ነው የተማሩት ብዬ ሳስብ በጣም የማያውቁትን ነገር አይደለም የነገርኳቸው። መጽሐፍ ቅዱስ ላይም አለ፣ ስለ ወደፊቱ ይናገራል። ምናልባት እኔ አንዱ መገለጫ ነኝ ብዬ አስባለሁ። ለቤተሰቦቼ ስለምፈራ ነው እንጂ ራሴን አጋልጬ ፊቴን አሳይቼ ተናግሬ አስተምሬ በሞት ደስ ይለኛል። መሞቴ ስለማይቀር ማረገው ነገር ኃላፊነት መኖር ስላለበት ነው። እንደዚህ የጠፋሁትም ራሴን የምደብቀው ማለት ነው። በራስ ስትፈርም ምን አለ መሰለህ፣ ስትፈርም ነፍስህንና ስጋህን ለአምላክ ለሉሲፈር ነው የምትሰጠው። ያ ከሆነ በኋላ ምናልባት የገንዘብ ችግር ለመኖር ዓለም ላይ ለመኖር አትቸገርም። ሁሉም ወዳጅ ነው። ደስተኛ ሆነህ ነው የምትኖረው። ግን ደግሞ የራሱ ሕግና ደንብ አለው። ስለዛ ብዙ ማውራት አልፈልግም። ስለዛ ብዙ ማውራት አልፈልግም፣ ምክንያቱም አስፈላጊ ስላልሆነ።
ክሩቤል፣ እዚህ ጋር እንደው አንድ ጥያቄ ልጨምርና በዚህ ሃይማኖት እምነት ውስጥ የግብረ ሰዶማዊነት ማስፋፋት ወይም ደግሞ ወንዶች ከወንዶች ጋር ግንኙነት እንዲያደርጉ ይህንን ታበረታታላችሁ?
እንግዲህ አንዱ ሚስጥር ከሚባለው ይጠቅማል ብዬ የማስበው ሚስጥር ይሄ ነው። የአንድ ሳንቲም ሁለት ገጽታ ነው የሚባለው። ዋነኛ ዓላማው እዚህ ምድር ላይ የራሱ የሆነ ግዛት መፍጠር ነው። በተቻለ መጠን ተጽዕኖ መፍጠር ነው። አብዛኞቹ የ666 እዚህ በሚባለው 666 አባላች ውስጥ ህይወትን ኖረው ጨርሰው ሌላ ጣዕም ውስጥ ሌላ አዲስ ጣዕም በመፈለግ ላይ ያሉ ሰዎች ያሉበት ነውና፣ አዎ አብዛኞቹ እንደዚህ አይነት ግንኙነት ውስጥ ነው ያሉት። በእርግጠኛ አልገባሁኝም። ትንሽ ብቆይ ግን አለመግባቴን እርግጠኛ መሆን አልችልም።
እኮ ራሱ ይሄ የሉሲፈር እምነት ይህንን ያበረታታል።
በደንብ ነው የሚያበረታታው። ቃል በቃል ላይልህ ይችላል፣ እንደዚህ አድርግ አይልህም። ግን አብዛኞቹ ከማንነት ጋር ነው የምትጣላው እና ይሄ ፊት መቀየር ብዙ ብዙ ነገሮች አሉ። ፊታቸውን የሚያስቀይሩ አሉ። ማውቃቸው ሰዎች አሉ። አሁን ፊታቸውን ያስገለብጣሉ።
ቁንጅና የሚለውን እኛ እናንተ የምናውቀውን ተፈጥሯዊ ነገር ማጥፋት ነው። የሰው ልጅ ከተፈጥሮ ውጪ ማድረግ ነውና ተፈጥሮ የሰጠችውን ሰውነት መገልበጥ ነው። እና ካየህም ውጭ ሀገር ያሉ አንዳንድ ሰዎች አሉ፣ አርቲስቶች ምናምን ላይ አለ እንደዚህ ያደርጉ አሉና የኛ ማካሄድ ወደዛ ነው። በጊዜ ሂደት የኛ የ life style ኣችን እንደዛ አይፈቅድም። ያ ይመስለኛል እንጂ ከጊዜያት በኋላ ኢትዮጵያ ውስጥም አለ ይሄ እንደ ማህበር የሚንቀሳቀስ። ግን ይሄ ማህበር ባለፈውም አንዲት ልጅ ያውቀዋል ገንዘብ ተበላለች። እንደዛ የሚያደርጉት ለምን መሰለህ? እንደዛ ኖሮ አይደለም። እንደዚህ የሉሲፈር አባል ለመሆን እንዲህ ቀላል አይደለም። እንደዚህ ፌስቡክ ላይ ስለተለጠፈ እና ገንዘብ ልከህ የምትገባበት ነገር አይደለም።
ጥቁር ፍየል በማረድ አይደለም።
እንደዛ የሚባል ነገር የለም። ምናልባት ይሄ ውስጥ ስርዓት ውስጥ ያለ ትልቅ ቦታ ላይ የራሱ አካሄድ አለው ያ ነገር።
እንግዲህ አሁን እዚህ ጋር ላቋርጥና ክሩቤል